ቴክኖሎጂ የሰው ልጅ እድገትን የሚያጎለብት ኃይል ነው። ከመጀመሪያው የድንጋይ መሳሪያዎች እስከ ዲጂታል ዘመን ድረስ እያንዳንዳቸው የቴክኖሎጂ ግኝቶች አኗኗራችንን፣ አሰራራችንና መስተጋብራችንን ቀይረዋል። ሰላም ጤና ይስጥልን ውድ የያሁ ዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የሰው ልጅ ሕይወት ለዘላለም ወደ ቀየሩት 10 አብዮታዊ ቴክኖሎጂዎችን በጥልቀት እንመለከታለን። እነዚህ ፈጠራዎች ማህበረሰብን ከመቀየር ባለፈ ለሰው ልጅ የወደፊት ሕይወት መሰረት ጥለዋል። እነዚህ ፈጠራዎች የታሪክን ሂደት እንዴት እንደቀየሩት ለማየት እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት እንጋብዛለን። መልካም ቆይታ። አንደኛ፣ ጎማ። በጣም ጥንታዊ ግን አስፈላጊ ከሆኑ ፈጠራዎች በአንዱ እንጀምራለን። ጎማ ከክርስቶስ ልደት 3500 ዓመተ ዓለም አካባቢ በሜሶፖታሚያ የተፈለሰፈው ጎማ መጓጓዣን፣ ንግድንና ጦርነትን ሳይቀር በከፍተኛ ሁኔታ ቀይሯል። እንዲሁም ለግብርናና ከተሞች መስፋፋትም መሰረት ጥሏል። ጎማ እንቅስቃሴን ብቻ የለወጠ አልነበረም። ወደ ኢንዱስትሪ እድገት ሊያምሩ የሚችሉ እንደ የውሃ ጎማና ተሽከርካሪን የመሳሰሉ ሜካኒካል መሳሪያዎችን በመፍጠር ረገድ መሰረት ጥሏል። ሁለተኛ፣ ማተሚያ፣ የብዙሃን መገናኛ መጀመር። እንደ አውሮፓውያን አቆጣጠር በ1440 የጆሐንስ ጉተንበርግ የማተሚያ ማሽን ፈጠራ በሰው ልጅ ግንኙነት ውስጥ አዲስ ምዕራፍ ከፍቷል። ከህትመት ማሽን በፊት መጻሕፍት በእጅ ይገለበጡ የነበረ ሲሆን ይህ በከፍተኛ ሁኔታ የእውቀት ተደራሽነትን ይገድባል። ከዚህ በተቃራኒ ማተሚያ መጽሐፎችና የተጻፉ ጽሑፎችን በብዛት ለማምረት አስችሏል። በዚህም ሐሳቦችን በፍጥነትና ለብዙ አንባቢያን ያሰራጫል። ይህ ቴክኖሎጂ ህዳሴን፣ ተሐድሶና ሳይንሳዊ አብዮትን የቀሰቀሰ ሲሆን ለዘመናዊ ትምህርት እንዲሁም ለማንበብና መጻፍ መሰረት ጥሏል። ሶስተኛ፣ ክትባት። እንደ አውሮፓውያን አቆጣጠር በ1796 ኤድዋርድ ጄነር ለፈንጣጣ በሽታ የመጀመሪያውን የተሳካ ክትባት ሰራ። ይህም በሽታውን እስከ መጨረሻው ለማጥፋት ተዳርሷል። ከዚህ ጊዜ ጀምሮ ክትባቶች እንደ ፖሊዮ፣ ኩፍኝና በቅርቡም ኮቪድ-19 ያሉ ገዳይ በሽታዎችን በመከላከል በሚሊዮን የሚቆጠሩ ሰዎችን ሕይወት ታድገዋል። የክትባት እድገት በሰው ልጅ ጤናና ረጅም ዕድሜ ላይ መሰረታዊ ለውጦችን ያመጣ ሲሆን በአንድ ወቅት አውዳሚ የነበሩ ወረርሽኞችን ለማስወገድ እንዲሁም በዓለም አቀፍ ደረጃ የልጅነት ሞትን በከፍተኛ ሁኔታ ለመቀነስ አስችሏል። አራተኛ፣ ኤሌክትሪክ። በ18ኛው ክፍለ ዘመን የተገኘውና በ19ኛው ክፍለ ዘመን መገባደጃ ላይ በስፋት ጥቅም ላይ የዋለው ኤሌክትሪክ በዘመናዊ ሕይወት ላይ ከፍተኛ ተጽዕኖ አሳድሯል ሊባል ይችላል። ቤቶችን ከማብራት እስከ ለኢንዱስትሪዎች ኃይል ማመንጨትና ለቁጥር የሚታክቱ ፈጠራዎች መሰረት ከመጣል ጀምሮ ኤሌክትሪክ የዘመናዊ ህብረተሰብ የደም ስር ሆኗል። ኤሌክትሪክ ባይኖር ኖሮ ዛሬ የምንመካባቸው አብዛኞቹ ቴክኖሎጂዎች፣ ኮምፒውተሮች፣ የሕክምና መሳሪያዎችና የመገናኛ ዘዴዎችን ጨምሮ አይኖሩም ነበር። አምስተኛ፣ ስልክ። አሌክሳንደር ግራሃም ቤል በ1876 ስልክን በፈለሰፈ ጊዜ የሰው ልጅን የመግባቢያ መንገድ ለዘላለም ለውጦታል። ለመጀመሪያ ጊዜ ሰዎች በቅጽበት በሰፊ ርቀት መነጋገር ቻሉ። በዚህም ስልክ የመገለል እንቅፋቶችን አፍርሷል። እንዲሁም የንግድ እንቅስቃሴዎችን ያፋጠነ ሲሆን ዛሬ የምንመካበትን ዓለም አቀፍ የመገናኛ አውታር መሰረት ጥሏል። ዘመናዊው ጊዜ በፍጥነት ወደፊት በመጓዝና የሞባይል ስልኮችን ፈጠራ ወደ አዲስ ደረጃ ከፍ አድርጎታል። ስድስተኛ፣ የእንፋሎት ሞተር፣ የኢንዱስትሪ አብዮት ማጎልበት። በ18ኛው ክፍለ ዘመን መገባደጃ ላይ በጄምስ ዋት ተሻሽሎ የተሰራው የእንፋሎት ሞተር የኢንዱስትሪ አብዮትን ያጎለበተና የማኑፋክቸሪንግ፣ መጓጓዣና ህብረተሰብ ለውጥ አምጥቷል። የእንፋሎት ኃይልን በመጠቀም ኢንዱስትሪዎች ከዚህ በፊት ታይቶ በማይታወቅ መጠን ሸቀጦችን በብዛት ማምረት የቻሉ ሲሆን በእንፋሎት የሚንቀሳቀሱ ባቡሮችና መርከቦች የዓለም ንግድና ጉዞ ላይ ከፍተኛ ለውጥ አምጥተዋል። የእንፋሎት ሞተር የሰው ልጅ ጉልበትን mechanized የማድረግ ጅምር ሲሆን ለዘመናዊ ቴክኖሎጂዎች እንደ የውስጥ ማቃጠያ ሞተሮችና የኤሌክትሪክ ኃይል ማመንጨት መንገድ ከፍቷል። ሰባተኛ፣ በይነ መረብ፣ የዲጂታል ዓለም አብዮት።
ምናልባትም በ20ኛው ክፍለ ዘመን ከፍተኛ ለውጥ ያመጣው ቴክኖሎጂ ኢንተርኔት ነው። በ1960ዎቹ መገባደጃ ላይ ለወታደራዊ ግንኙነት የተፈለሰፈው ኢንተርኔት በ1990ዎቹ ውስጥ ለሕዝብ ተደራሽ ሆነ። ከዚያን ጊዜ ጀምሮ ኢንተርኔት የሰው ልጅ ማህበረሰብን ሙሉ በሙሉ በመቀየር የኢንፎርሜሽን ዘመንን አምጥቷል። በዓለም አቀፍ ደረጃ በቢሊዮን የሚቆጠሩ ሰዎችን ማገናኘት፣ መረጃን ዲሞክራሲያዊ ማድረግ፣ e-commerce ን ማስቻልና እንደ ትምህርት፣ መዝናኛና ጤና አጠባበቅ ያሉ ኢንዱስትሪዎች በከፍተኛ ሁኔታ ማቀላጠፍና ማሳደግ በመቻሉ ዛሬ ከኢንተርኔት ውጪ ህይወትን ማለም አዳጋች ሆኗል። ስምንተኛ፣ ኮምፒውተር፣ የመረጃ ዘመን። በ20ኛው ክፍለ ዘመን አጋማሽ ላይ የዘመናዊ ኮምፒውተር ፈጠራ የዲጂታል ዘመንን አመጣ። ኮምፒውተሮች መረጃን የምናገኝበትን፣ የምናስኬድበትንና የምናከማችበትን መንገድ ለውጠዋል። በመጀመሪያ ላይ ለሳይንስና ወታደራዊ አፕሊኬሽኖች ውስብስብ ስሌቶች ጥቅም ላይ የሚውሉት ኮምፒውተሮች ከንግድ ስራና መገናኛ እስከ ሕክምና እንዲሁም ትምህርት ድረስ ለሁሉም የህይወት ዘርፎች አስፈላጊ መሳሪያ ሆነዋል። የዛሬዎቹ ኮምፒውተሮች
ከ desktop እስከ super ኮምፒውተሮች
ለዓለም ኢኮኖሚና በሁሉም መስክ ለሚደረጉ ምርምሮች የጀርባ አጥንቶች ናቸው። ዘጠነኛ፣ አውሮፕላን። በ1903 The Wright Brothers ለመጀመሪያ ጊዜ በኃይል የተሞላ በረራ ለሰው ልጅ የጉዞ ፍላጎትን ሰማዩን በመክፈት ዓለም አቀፍ የጉዞ አብዮት አስተዋውቀዋል። አውሮፕላኖች ዓለምን ሰብረው ከሳምንታት ወይም ከወራት ይልቅ አህጉራትን በሰዓታት ውስጥ ማገናኘት ችለዋል። አቪዬሽን የሰዎችን ፈጣን እንቅስቃሴ ብቻ ሳይሆን የሸቀጦችን እንቅስቃሴ፣ globalization፣ ዓለም አቀፍ ንግድንና የባህል ልውውጥን አመቻችቷል። የአየር ጉዞ በአሁኑ ሰዓት ከማንኛውም ጊዜ በበለጠ የዓለምን ሩቅ ክፍሎች በማገናኘት የዘመናዊ ሕይወት ዋነኛ አካል ሆኗል። አስረኛ፣ CRISPR፣ የህይወት ግንባታ ብሎኮችን ማስተካከል። በ21ኛው ክፍለ ዘመን በጣም ጉልህ ከሆኑት የቴክኖሎጂ እድገቶች አንዱ CRISPR አብዮታዊ የጂን አርትዖት ቴክኖሎጂ ነው። በ2012 የተገኘው CRISPR ሳይንቲስቶች የጄኔቲክ በሽታዎችን ሊፈውሱ የሚችሉ፣ ግብርናን ማሻሻልና እንደ አየር ንብረት ለውጥ ያሉ ጉዳዮችን በጄኔቲክ ማሻሻያ እንዲፈቱ ያስችላቸዋል። ገና በጨቅላነቱ CRISPR በባዮሎጂ እና ሕክምና አዲስ ምዕራፍ ከፍቷል። ይህም ለሰው ልጅ የወደፊት ህይወት ገደብ የለሽ ዕድሎች አሉት። ከጎማ መፈልሰፍ ጀምሮ CRISPR አእምሮን የማጎልበት ዕድሎች። እነዚህ የቴክኖሎጂ ግኝቶች የሰው ልጅ ህይወት ከመቀየር አልፈው የሰው ልጅ ታሪክን በአዲስ ዘመን ገልጸዋል። የቴክኖሎጂ ታሪክ የማያቋርጥ ዝግመተ ለውጥ ሲሆን የአሁኑ ጊዜያችንን የሚቀርጽና ለወደፊት ህይወታችን መንገድ የሚከፍት ነው። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።